እኔ በጓደኞቼ ድርድር አላውቅም። ጓደኞቼን በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ፣ በጣም እሳሳላቸዋለሁ እና በቃ ከዛም የተነሳ አሁን ላይ በፊት የነበረን ግንኙነት፣ በፊት የነበረን አብሮነት፣ በፊት የነበረን ነገር ሳስታውስ የእውነት ነው የምነግራችሁ እምባ ይተናነቀኛል። ምክንያቱም በአሁን ሰዓት ላይ ግማሹ እስር ቤት፣ ግማሹ ኢትዮጵያ፣ ግማሹ ደግሞ በየፈንጢጣውና በየአፈነኑ ስራ ቦታ ስላለን ማለት ነውና።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይብ ገልቢ፣ እኔ በጣም ደህና ነኝ። ዛሬ እስኪ ስለምወዳቸው ጓደኞቼ ትንሽ ልነግራችሁ ነው። የጓደኞቼን ጥቅምና ጉዳት ያወቅኩት ከእነሱ ስርቅ ነው ወይም ሩቄ መኖር ስጀምር ነው። ጓደኞቼ ጋር ያለው እነሱን በጣም እወዳቸዋለሁ፣ አከብራቸዋለሁ። በጣም ዘና እንላለን፣ ፈታ እንላለን፣ ብዙ ነገሮችን እናደርጋለን። ግን even የዚህን ያህል እኔ ጋር ቦታ አላቸው ወይ ብዬ እንትን አልልም ነበረ፣ አላስብም ነበር። እና ልክ ስለያያቸው በጣም ህይወት ሲጨልምብኝ ለካ ጓደኞቼ ለእኔ የህይወቴ ብርሃን ናቸው ብዬ ማሰብ ጀመርኩኝ። እና ጓደኛ ማለት ጥሩ ጓደኛ ከገጠማችሁ የህይወት ዋስትናችሁ ነው። በቃ መመኪያችሁ፣ መከታችሁ፣ በቃ አለ አይደለ የደስታችሁ ተካፋይና ሲከፋችሁ ከጎናችሁ ነው የሚያጽናናችሁ አለኝ የምትሉት ጥሩ ሀብት ነው። ጓደኛ ማለት ሀብት ነው። ያው በገንዘብ ሆኖ ምንም ገንዘብ ጋር ያው በገንዘብ ባይለካ ከገንዘብ በላይ ነው ሀብትነቱ ማለት ነው። የጓደኝነት ሀብት ማለት ነው። የጓደኛ ሀብት ማለት ነው። እና ጓደኞቼ በዚህ አጋጣሚ በጣም እወዳችኋለሁ፣ በጣም አመሰግናችኋለሁ። ሺህ ዓመት ኑሩልኝ በያላችሁበት አላህ ይጠብቃችሁ። እና ደግሞ በአሁን ሰዓት ላይ እንዴት ስለ ጓደኞች ጥቅምና ጥቅማቸውና ጉዳታቸውን እንዴት አሁን የዚህን ያህል እኔ ጋር ቦታ ለእኔ አስፈላጊ ናቸው ወይ ብዬ እንዴት አሰብኩ መሰላችሁ? በአሁን ሰዓት ላይ ስልኬ ባትሪ በሚዘጋ ሰዓት፣ በምተኛ ሰዓት ለረጅም ሰዓት እንቅልፍ አይወስደኝም እና አስባለሁኝ። እና ታውቃላችሁ መቼም ሳያስብ የሚተኛ ሰው አለ ብዬ አልልም። እና በማስብበት ሰዓት በቃ ትዝ ይሉኛል። በቃ ፊት ለፊት የመጥተው ድቅን ይላሉ። በፊት አብረን እየወጣን እየተጫወትን በቃ እየተሳሳቅን ምናምን አየር ቀይረን ምናምን ወደ ወይ ሁላችንም በየስራችን እንሄዳለን። ከዛ ልክ 30 ቀን አስቆጥረን ተገናኝተን አብረን እስከምንጫወት ድረስ፣ አብረን ጥሩ ጊዜ እስከምናሳልፍ ድረስ በጣም እንጓጓለን። ከዛ እውነት ነውና አንዳንዴ ስደት ጥሩ ነገርም አለው፣ መጥፎ ነገርም አለው። ጥሩ ነገሩ ከእነሱ ጋር ያስተዋወቀኝ ቢሆን፣ መጥፎ ነገሩ ደግሞ እነሱን ቻው ብዬ ባላሰብኩት ባላቀድኩት ቀን ከእነሱ ጋር ስለለያየኝ ነው። ከጓደኞቼ ጋር ባላሰብነው ቀን ነው የተለያየን። ግማሾቹ በእስር ቤት ይገኛሉ፣ ግማሾቹ ደግሞ አገር ገብተዋል። ግማሾቹ ደግሞ ልክ እንደ ጠለብ ተቀርቅረን በየአረቦቹ ቤት እንገኛለን። ተገናኝተን እንኳ የበፊቱን ጊዜ ማደስም ሆነ መመለስ አንችልም። ይሁን እንጂ ለሁሉም ነገር አልሐምዱሊላህ፣ አላህ ጥሩ ቀን ጥሩ ነገር ኸይር ነገር እስኪያመጣ ድረስ ያለንበትን አልሐምዱሊላህ ብሎ የባሰ አለ ብሎ ያለንበትን አመስግነን ማለፍ ይኖርብናል። ግድ ነውና ማመስገን ይኖርብናል። እና ምን መሰላችሁ፣ በፊት እነሱ ጋር ሳለው በቃ አንድም ቀን እኔ እኮ እወድሻለሁ ብያ ጓደኛዬን ወይም እኔ እኮ በጣም ነው ለእኔ እኮ እኔ ጋር እኮ በጣም ቦታ አለሽ አንቺ ምናምን ብዬ ለአንዲቱን ጓደኛዬን ብዬ ተናግሬ አላውቅም። እንደውም ስልክ ላይ ደውልና ጓደኞቼ ጋር ደውዬ በውስጤ ደስ እያለኝ አቦ አንቺ ደግሞ ምን አንቺ ሀብላ ነሽ፣ አንቺ ጅል እኮ ነሽ፣ በቃ አንቺ እኮ ሞኝ ነሽ ምናምን ነው የምላቸው። አቦ እናንተ ብሎ በቃ እኔ ብቻ ነኝ ጥሩ ሀሳብ ይል ነበር። እና እሱ ነገር ከጣገቤ ሳጣቸው በጣም እጸጸትበታለሁኝ። አሁን ላይ የምጸጸትበት ነገር ቢኖር ይሄ ነው። ደውልና በቃ የሆነ ነገር ትንሽ ነገር ሲሳሳቱ ካየኝ አቦ በቃ አንቺ እኮ ሞኝ ነሽ፣ አንቺ እኮ ሀብላ ነሽ፣ በቃ አንቺ ደግሞ ከኔ ጋር እኩል ልታስቢ ነው እንዴ? አንቺ ከኔ ጋር እኩል ራሽን ታወዳድሪያለሽ ምናምን እያልኩኝ እነሱን ዝቅ አድርጌ ራሴን ከፍ አድርጌ የማይበት ደረጃ ነበርና አንዳቸውንም ጓደኛ ከኔ ጋር እኩል አድርጌ አይቻቸው አላቅም ነበረ። ላፌ ነው እንጂ በጣም እወዳቸዋለሁ። በውስጤ ግን እንዲሁ ፊት ላይ ፊት ላይ ሲሉኝ ምናምን ነገር በቃ ኧረ እባክሽ አንቺ ከኔ ጋር ትወዳደሪያለሽ ምናምን ነበር እምለው ማለት ነው። እና በጣም እጸጸታለሁ። በዚህ አጋጣሚ እንደዚህ እያልኩኝ አንቺ ህብላ፣ አንቺ ሞኝ ነሽ፣ አንቺ እኮ የኔን አላታስቢም እያልኩ የማስቀይማችሁ ጓደኞቼ ሁሉ በዚህ አጋጣሚ ይቅርታ ጠይቃለሁ ማለት ነው። ግን እናንተም ታውቃላችሁ አንድም ቀን ቢሆን ተቀይማችሁብኝ አታውቁም። ግን የሰው ልጅ አውቆና ሳያውቅም ሊያስቀይማችሁ ስለሚችል በጣም ይቅርታ ጠይቃለሁ በዚህ አጋጣሚ ማለት ነው። እና ደግሞ ውዶችዬ ማለት ነው፣ እናንተ እድሉ ኑሯችሁ ጓደኞቻችሁ ጋር አብራችሁ የምኖሩ ሰዎች ካላችሁ ጓደኞቻችሁን ከእናንተ በታይ አድርጋችሁ አትሰቡ። ጓደኞቻችሁን ልክ እንደናንተ ሰው በመሆናቸው እንደናንተ እኩል እንደሆኑ ባፋችሁም ገልጣችሁ ልትነግሯቸው ይገባል። ውዴታችሁን ምን ያህል እንደምትወዷቸው፣ ምን ያህል እንደምታከብሯቸው ባፋችሁ አወጥታችሁም ልትነግሯቸው ይገባል። የሰው ልጅ የውስጥሽን ሳይሆን የውጭሽን ነው የሚያዩ፣ የውስጣችሁን የሚያዩ የለም። ምን ያህል ብትወዷቸው እንኳ የውስጣችሁን እነሱ አያውቁም አፍ አወጥታችሁ እስካልተናገራችሁ ድረስ። እኔ በጣም የምጸጸትበት ነገር አፍ አውጥቼ እከሊት እኔ እኮ በጣም እወድሻለሁ፣ በጣም አከብርሻለሁ፣ አንቺን የመሰለ ጓደኛ ስላለኝ በጣም ደስተኛ ነኝ ብዬ አንዲቱንም ጓደኛዬን አመስግኛት ስለማላቅ በጣም ይጸጽተኛል ማለት ነው። አሁን ያንን እድል አላገኘውም። ያንን እድል ባገኘውና በአካል ልክ እንደ በፊቱ ተሰባስበን እየተጫወትን ምናምን ብነግራቸው በጣም ደስ ባለኝ ነበር ማለት ነው። ግን አላገኛቸውም ማለት ነው። እና በጣም ነው ያዘንኩ በዚህ አጋጣሚ ማለት ነው። እና ደግሞ እንዲህ እየተዋደድን ለብዙ አመታት አብረን ተቀምጠን ባላሰብነው ቀን ለስራ እንደወጣን በዛው ተለያይተን መቅረታችን በጣም ያናደደኝ ነገር ነው። ይሄ በቃ ቻው እንኳ ብዬ ሳልሸኛቸው ጓደኞችን በቃ በዚህ አጋጣሚ ተለያየን ማለት ነው። ቤታችን ሲመታ ግማሾች እስር ቤት ግማሾች ሀገር ገቡ ማለት ነው። እና ሀታ የጓደኞችን የወለደችውን ጓደኛዬን እንኳን አላየኋትም። በጣም የምወዳትን ጓደኛ አላየኋትም ማለት ነው። እና በአሁን ሰዓት እንግዲህ ብዙ ጊዜ ሚሊዮናን በስልክ ራሱ አናግሬያት አላውቅም። አንዲቱም እንደዛው እስር ቤት ስተሰቃይ ሀገር ቤት ገባች። እና በቃ የድሮውን ነገራችንን አብረን ጨዋታችንን ደስታችንን 30 ቀን በቃ በጣም ይረዝምብን ነበር። ያ 30 ቀን ደርሶ ኢጃዛ ወጥተን እስክንጫወት ድረስ ማለት ነው። ግን እሱ ሁሉ ተረሳና አሁን ሁላችንም ቤቴ ኑሮዬ ብለነው በሰቀቀን ኑሮ መኖር ጀመርን ማለት ነው። እና ውዶች ጓደኛ ያላችሁ ሰዎች ለጓደኞቻችሁ ክብር እንዳላችሁ ሁሉ በውስጣችሁ ብቻ ሳይሆን በውጫችሁም ልትነግራችሁ ልታሳዩቸውና በተግባር ልታሳዩቸውም መቻል አለባችሁ ማለት ነው። እና እኔ አልነግራቸውም ነበር። በቃ በጣም ነበር ስልክ እኔ የሚጸጽተኝ ነገር ስልክ እንኳ ደውዬ እንዴት ነሽ ጓደኛዬ፣ ሰላም ነሽ፣ ደህና ነሽ ምናምን ብዬ በቃ ለረጅም ሰዓት ሰላምታ አይመቸኝም። መጀመሪያ ስልኩን እንዳነሳው straight ወደ መጣሁበት ነገር ነው የምገባ። በቃ ስልኩን ብድግ ታደርጋለህ። Hello ካልችኝ hello ካልኳት ሰላም ነው እንኳን ማልበት ቀን አለ። ቶሎ ብዬ ወደ ሄድኩበት ነገር እናገራለሁ ማለት ነው። ጊዜ አጥሮኝ እኮ አይደለም፣ ግን እኔ እንጃ ትዕቢት በሉት እኔ ነገሩ ራሱ አይገርመኝም። አንዳንዴ አይ አንቺ እኮ ሰላም ማለት አታውቂም ይሉኛል። እኔ ደግሞ አይ እናንተ ደግሞ ወደዛ ሂዱ፣ እናንተ እኔ ደግሞ እናንተ እኔ ጋር እኩል ሆናችሁ እንዴ እኔ እንደዚህ ልትሉ ነው እንዴ? ኧረ እባክሽ እኔ ጋር ማን ደርሶ እኔ የካሊት ልጅ ማን ደርሶብኝ ምናምን እያልኩ ራሴን ከፍ አድርጌ እነሱን ዝቅ አደርጋለሁ። ግን ተሳስቼ ነው እንጂ በጣም ተኔ የሚበልጡት እነሱ ነበሩ። ለሰው ልጅ በመጀመሪያ ስልክ ካነሳላችሁ ሰላምታ ይቀድማል። ከሰላምታ በመቀጠል ቀስ በቀስ እያላችሁ ስለሱ ደህንነት፣ ከደህንነቱ በመቀጠል ደግሞ የሄዳችሁበትን አጋጣሚ መናገር ወይም የያዛችሁትን ነገር ማውራት ይኖርባችኋል። እኔ ጋር ግን እንደዚህ አይነት ነገር የለም ነበረ። መጀመሪያ ሄዳለሁ፣ hello ካለችኝ hello እላታለሁ። شبكة ካልተቆራረጠብኝ በቀር የሄድኩበትን ነገር ቶሎ ደፋለሁኝ። ነገርም ከሆነ ጥሩ ነገርም መጥፎም ከሆነ እንደዛው እንደዛ ግን ማድረግ አሁን ላይ ይጸጽተኛል። አሁን ግን الحمد لله رب العالمين እድሜ ለዩቱብ፣ ዩቱብ ብዙ ነገር አስተምሮኛል። ዩቱብ ባልሰራበት ባልጠቀምበት እንኳ በጣም ብዙ ነገር አስተምሮኛል። መጀመሪያ ሰው ላይ እንደደወልኩኝ ሰላምታን ለሰው ልጅ ጥሩ ጥሩ ነገሮችን መናገር እንዳለብኝ፣ አስደሳች ነገሮችን እኔ በውስጤ ክፉ ኑሮ ክፉ ነገር ይዤ ሳይሆን እኮ ባፌ እንደዚያ ለነሱ የማልነግራቸው በውስጤ ጥሩ ነገር ያስባል። ግን የሆነ እኔ እንጃ አለ አይደለ የውስጤን አውጥቼ መናገር አንዳንዴ ይከብደኛል እና ለዛ ነው።
እና ዩቱብ አስተምሮኛል። በቃ ሰው ላይ ደውዬ ጥሩ ስነ ምግባር ያላት ሰው ሁኛለሁ ማለት ነው። ያን የውስጤንም ባፌ መናገር እየቻልኩ ነው፣ እየደፈርኩኝ ነው ማለት ነው። ያው እንደምታየው ፍርሃት የለብኝም፣ ግን ለምን ካፌ ጥሩ ነገር ወጥቶ ለጓደኞቼ ወይም አካባቢ አጠገቤ ለማገኘው ሰው እንደማልናገር አንዳንዴ በጣም ግራ ይሆንብኛል። እኔ እኮ አልፈራም እላለሁ፣ ግን ለምንድን ነው ጥሩ ነገር ቢወጣኝሳ መጥፎ ነገር አቦ እናንተ ደግሞ እንደዚህ ነው ብዬ እነሱን ከፍ ዝቅ ከማድረግ ይልቅ ለእነሱ ጥሩ ንግግር ብነግራቸው እነሱ ይደሰታሉ። እነሱ ለእኔ ያላቸው ፍቅርም ይጨምራል። መተሳሰባችን መዋደዳችንም በጣም ይጨምር ነበረ። እናማ ውዶችዬ በዚህ አጋጣሚ ዩቲዩብንም ሳላመሰግነው አላልፍም። ጥሩ ስነ ምግባር ጥሩ ስነ ምግባር እንዲኖረኝ አድርጓል። ያ ጥሩ ስነ ምግባር በፊትም ጥሩ ስነ ምግባር አለኝ፣ ግን በውስጤ ያለን ነገር በአፍ አውጥቼ እንድናገር አድርጎኛል፣ አደፋፍሮኛል ማለት ነው። በጣም አመሰግናለሁ ዩቲዩብ ማለት ነው። እና ጓደኞቼ በጣም ናፍቃችሁኛል። በሩቅ ሀገር ያላችሁ በዚህም ያላችሁ በጣም ናፍቃችሁኛል። ይሄ መልካም ቀን፣ ይሄ ክፉ ቀን አልፎ መልካም ቀን መጥቶ እስካገኛችሁ ድረስ በጣም ቸኩያለሁኝ። እና ሁላችሁም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሰላም ያድርጋችሁ። ጓደኞች ሁላችሁም በየእምነታችሁ ድዋ እያረጋችሁ ሀገራችንንም ሰላም አድርጎልን ልክ እዚህ ሀገር ተሰባስበን እንደተጫወት ነው አብረን እንደሆን ነው በጣም ክፉን ቀንና ጥሩን ቀን ደጉን ቀን እንዳሳለፍነው ሁሉ አላህ ጥሩ ቀን ያምጣልንና አብረን የምንኖር የምንቀጥል ያድርገን ማለት ነው። ጓደኞቼ ለእኔ እንደዚህ ስላችሁ ዝም ብለው ጓደኛ አይደሉም። ልክ እንደ እናት ልጅ የእናት ልጅን ያክል የሚጠቅሙኝ፣ የሚያስቡልኝ፣ የሚወዱኝ፣ የሚረዱኝ ነበሩና በቸገረኝ ሰዓት ራሱ ምንም በቃ እኔ እኮ ብቸኛ ነኝ ብዬ ምንም አልፈራም ነበር። ጓደኞቼ ስላሉልኝ በቃ ቤተሰብ ጋር እንደምኖር ሁኜ ነበር የሚሰማኝ ማለት ነው። እና ያው ክፉ ቀን መጣና ለያየን ማለት ነው። በጣም ነው ያዘንኩት። ጓደኞቼ በያላችሁበት ሰላም ሁኑልኝ። በጣም እወዳችኋለሁ እላችኋለሁ። በዚህ አጋጣሚ ውድ የቻናሌ ቤተሰቦች ለቻናሌ አዲስ ከሆናችሁ ደግሞ subscribe፣ like በማድረግ የደወል ምልክቷን በመጫን የምለቀው ቪዲዮ በቶሎ ወደ እናንተ ይደርስላችኋል። ታሪክን እስካሁን ድረስ ስላዳመጣችሁኝ ከልብ አመሰግናለሁ። የምትሰጡኝ አስተያየት ምናምን ካለ comment ላይ ጻፉ። ለምትሰጡኝ አስተያየት ደግሞ ከልብ አመሰግናለሁ። ብዙዎቻችሁ በውስጥ አንዳንዶቻችሁ ደግሞ በዛው comment ላይ አስተያየታችሁን እየጻፋችሁልኝ ነው። በጣም ነው የማመሰግነው። በቃ በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው ቻው። ቪዲዮ ከተመቻችሁ share አድርጉ።